ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከሰዓቱ አገር አቀፍ መረጃዎች ጋር እነሆ መጥቻለሁ። ለቻናል አዲስ ሆናችሁ ቻናልን subscribe በማድረግ ቤተሰብ መሆንና ቪዲዮችን like እንድታደርጉ በአክብሮት ጠየኩኝ። ቀጥታ ወደ ሰዓቱ መረጃ እሸጋግራለሁ። የሰዓቱ መረጃ ቀጥታ ወደ ህዝብ ተወካዮች ምክር ቤት ይወስደናል። የህዝብ ተወካዮች ምክር ቤት አንድ አዋጅ፣ አነጋጋሪ አዋጅ ጸድቋል። ይህ አዋጅ በተለይም በ calendar ጋር፣ በብሔራዊ calendar ጋር በተያያዘ የወጣው አዋጅ ነውና በዚህ አዋጅ ዙሪያ ላይ ከህዝብ ተወካዮች አካባቢ የወጣው መረጃ አለ። ይህ አዋጅ እንግዲህ ዛሬ ለህዝብ ተወካዮች በሚኒስትሮች ምክር ቤት ላይ ቀርቦ ለህዝብ ተወካዮች ምክር ቤት እንዲጸድቅ በቀረበው መሰረት የህዝብ ተወካዮች ምክር ቤት ዛሬ ባካሄደው በመደበኛ ስብሰባ የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ አጽድቋል። እንግዲህ ከዚህ በፊት አንዳንድ አዋጆች መቅረት አለባቸው፣ ብሔራዊ በዓላቶች መቅረት ያለባቸውና እንዲሁም ታስቦ መዋል ያለባቸው እንዳሉ ይታወቃል። ይህም ከዚህ በፊት ሲያነጋግር ነበረና አሁን ላይ ደግሞ ይህ ተሻሽሎ የህዝብ ጥያቄም ታክሎበት እንደጸደቀ ነው የወጣው መረጃ የሚያመላክተው። ረቂቅ አዋጁ የተወሰኑ ማስተካከያዎችን እንደተደረጉበት ተመላክቷል። ሌላ ለቲክቫህ ዘገባ አዋጁ በአንድ ድምፅ ታቅቦና በአብላጫ ድምፅ በአዋጅ ቁጥር 1334/2016 ሆኖ ጸድቋል። አዋጁ እንግዲህ ከዛሬ ጀምሮ እንደጸደቀ ነው። የጸደቀው አዋጅ በሀገር አቀፍ ደረጃ የህዝብ በዓላትና የበዓላትን አከባበር የሚመለከት ሲሆን፣ ክልሎች በራሳቸው ነባራዊ ሁኔታ ህግ አውጥቶ በክልል ደረጃ የሚከበሩ አዋጆችን አከባበር መወሰን ይችላሉ ተብሏል። እንግዲህ በዚሁ መሰረት አሁን በኢትዮጵያ ውስጥ የሚከበሩ በርካታ በዓላቶች አሉ። በኦሮሚያ ኢሬቻ፣ በሲዳማ ጫምባላላ፣ በወላይታ ገፋታ እንዲሁም በጋሞ ማስቃላዮ እና ሌሎችም በትግራይና አማራ አካባቢ ላይ አሸንዳ እና የመሳሰሉ በዓላቶች አሉ። በየአካባቢው ላይ ያሉ በዓላቶች አሉ። እነዚህ በዓላቶችን እንደ አስፈላጊነቱ ክልሎች በህግ አውጥቶ ይህንን በዓል እንደ በዓል አድርጎ ማክበር እንዲችሉ ነው እና ይህም በእርግጥ በጣም መልካም ጅማሮ ብዬ ነው የማስበውና ይህም እንግዲህ ኢሬቻ፣ ግፋታ፣ ጨምበላላ፣ አሸንዳ፣ ሻደይ፣ አሸንድዬ እና ሌሎችንም ሲሆኑ እንግዲህ ክልሎች በራሳቸው አዋጅ አውጥቶ አከባበሩን መወሰን መቻላቸው ይሄ ትልቅ ነገር ነው የሚል ሀሳብ አለኝ። ምክንያቱም እነዚህ በዓላቶች ሲከበሩ ብዙ ጊዜ መነጋገሪያ እንደሆነ ይታወቃል። እንግዲህ ይህ አዋጅ እጅግ በጣም ለክልሎችም ለፌዴራልም በፌዴራል ደረጃ ላሉ ትላልቅ ሀገራዊና እንዲሁም ደግሞ ክልላዊ በዓላቶችን ለይቶ እንዲያከብሩ አዋጁ እንደሰጠ ነውና ስለዚህ ክልሎች ይህንን አዋጅ በራሳቸው መልክ ቀርጾ ማውጣት እንደሚችሉ ነው እንግዲህ የወጣው አዋጁ የሚደነግገውና የህዝብ በዓላትና የበዓላት አከባበርን ለመወሰን የወጣው አዋጅ እንግዲህ በዛሬው ዕለት አሁን በጸደቀው መሰረት አዋጁ ላይ ደግሞ መቅረት የቀሩ በዓሎችና እንዲሁም ደግሞ የቀጠሉ በዓላቶችም እንዳሉ ነው። በልማድ ሲከበር የቆየውን ግንቦት 20 ብሔራዊ በዓልነቱ እንግዲህ ተሰርዟል። ግንቦት 20 ከዚህ በፊት እንግዲህ ደርግ መንግስትን ኢህአዴግ የጣለበት ነው ተብሎ በየዓመቱ የሚከበረው በዓል አሁን ላይ እንደቀረ ነው። ከዚህ በኋላ ግንቦት 20 ተብሎ የሚከበር በዓል እንደሌለ ነው። ሌላኛው ደግሞ የሰማዕታትን ቀን ወይም ደግሞ የካቲት 12 እና የኢትዮጵያ ብሔር ብሔረሰቦች ህዝቦች ቀን ህዳር 29 መስሪያ ቤቶች ክፍት ሆኖ ታስበው ይውላሉ ይላል። ያ ማለት በተለያዩ event ኦች ለምሳሌ ህዳር 29 ሲከበር የተለያዩ event ኦች በትምህርት ቤቶች እንዲሁም በተለያዩ ስራ ቦታዎች ላይ ሰራተኛው እንዲያከብርና ሌሎች ሌሎች ነገሮችን አድርጎ አስቦ እንዲውሉና የካቲት 23ም ማን 12ም በተመሳሳይ መልክ የአርበኞች ቀን ተከብሮ እንዲውል ነው፣ ታስቦ እንዲውሉ ነው እንጂ በመደበኛነት የስራ ቦታው እንደማይዘጋ ነው የህዝብ ተወካዮች አዋጁ የሚደነግገውና በሀገር አቀፍ ደረጃ የሀገር መከላከያ ሰራዊት ቀን፣ የሰንደቅ ዓላማ ቀን፣ የሴቶች ቀን፣ የአፍሪካ ቀን፣ ሌሎችም በዛው በተመሳሳይ መልክ ታስቦ ይውላሉ። ለምሳሌ ሰንደቅ ዓላማ ቀን ከዚህ በፊትም ታስቦ ከሚውሉ በዓላቶች አንዱ ነው። በየጥቅምት በመጣ አንድ ሳምንት ወደ ጥቅምት በገባ በአንድ ሳምንት ውስጥ የሚከበር በዓል ነውና ይህ በዓል እንግዲህ በየመስሪያ ቤት ሰንደቅ ዓላማን በመያዝ ብሔራዊ መዝሙሮችን በመዘመርና ሌሎች መልእክቶችን በማስተላለፍ በትምህርት ቤት በተለያዩ ቦታዎች ላይ ታስቦ የሚውሉ በዓል ነው። የሴቶች ቀንም በተመሳሳይ፣ የአፍሪካ ቀንም በዛው በታው እንግዲህ የተጨመረው የአፍሪካ ቀን ነው። ይህም ታስቦ እንደሚውል ነው የወጣው መረጃ የሚያሳየው። የዘመን መለወጫ በዓል ለምሳሌ እንቁጣጣሽ በዓል በባህልና ስፖርት ሚኒስቴር አስተባባሪነት ይከበራል። ይኸውም እንግዲህ ከዚህ በፊትም በተመሳሳይ መልክ የሚከበር በዓል ነውና በዚህ ዕለት እንግዲህ የስራዎች መስሪያ ቤቶች ዝግ እንደማይሆኑ ነው የሚያሳየው መረጃ የሚያሳየው። በእርግጥም ሌሎችም እነ ጥምቀት፣ ደመራና እንዲሁም ሌሎች የተለያዩ ረመዳን የመሳሰሉ በዓላቶች እንደነበሩ ናቸው ማለት ነው። እነኚህም የተሻሻሉት ብቻ ናቸው አሁን ላይ የወጣው። ከዛም ደግሞ ተከብሮ በሚውሉ ብሔራዊና ሃይማኖታዊ በዓላት ለሕዝብ አገልግሎት ክፍት መደረግ ያለባቸው ተቋማቶች ዝርዝሮች ታውቋል። ያው ከዚህ በፊትም የተወሰኑ ተቋማቶች ክፍት ናቸው። አሁን ላይ ግን በዝርዝር ሕጉ እነዚህ እነኚህ ዝግ ናቸው፣ እነዚህ እነዚህ ክፍት ናቸው ብሎ ደንግጎታል። በዚህ መሰረት የውሃ ቢሮዎች በህዝብ በዓላትና በሃይማኖታዊና በሌሎች ብሔራዊ በዓላት ቀን ክፍት ናቸው። የመብራት ኃይል መስሪያ ቤቶች፣ የስልክ ማለት ኢትዮ ቴሌኮም እና እንዲሁም ሚዲያ ወይም ደግሞ ቴሌቪዥን፣ ሬዲዮ፣ የጤና ተቋማትና መድኃኒት ቤቶች፣ መከላከያ እንዲሁም ፖሊስ፣ ደህንነት፣ የእሳት አደጋ መከላከል ቢሮዎች፣ የህዝብ ትራንስፖርት አገልግሎት ቢሮዎችና ነዳጅ ማደያዎች፣ ሙዚየሞች፣ ፓርኮች ክፍት ሆኖ ከሚውሉ በዓላቶች፣ ከሚውሉ መስሪያ ቤቶች መካከል አንዱ ናቸውና ዋነኞቹ ናቸውና፣ ስለዚህ በህዝብ በዓላት ጊዜ እነኚህ መስሪያ ቤቶች ክፍት ይሆናሉ። ሌሎች መስሪያ ቤቶች ደግሞ እዚህ ውስጥ ያልተጠቀሱት ዝግ ሆኖ እንደሚውሉ ነው አዋጁ የሚደነግገው። ከዚህ ጋር በተያያዘ እንግዲህ አንዳንድ ጥያቄ ከምክር ቤት አባላት እንደተነሳ ነውና የምክር ቤት አባላት የብሔር ብሔረሰቦች በዓል ተከብሮ ከሚውሉት በዓላት ለምን አልተካተተም? ለምን ታስቦ ከሚውል ውስጥ ተካተተ? ምክንያቱም ኢትዮጵያ ብሔር ብሔረሰቦች ሀገር ነች፣ ታስቦ ይውላል እና ተከብሮ ይውላል የሚለው የተለያየ አጀንዳ አለው የሚል ጥያቄ ነው ከህዝብ ተወካዮች ምክር ቤት አባላት የተነሳው። ለዚሁም እንግዲህ የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቀሰሙ ማሞ አንድ በዓል እንዲከበርና ታስቦ እንዲውል የሚደረገው የሚያመጣው የኢኮኖሚያዊ ፋይዳው ተጠንቶ ነው ብሏል። እውነትም የኢኮኖሚያዊ ፋይዳው ተጠንቶ ነው እና አሁን ብሔር ብሔረሰቦች ቀን ተከብሮ ታስቦ ቢውል እጅግ በጣም የተሻለ ነው እና ምናልባትም ከዚህ ጋርም ደግሞ ኢኮኖሚያችንስ ሲሉ የጠየቁት ወይዘሮ ወርቀሰሙ ሁልጊዜ ስራ እየዘጋን በዓል እያከበርን መዋል በኢኮኖሚው ላይ የሚያመጣው ከፍተኛ ጫና አለ። ስለዚህ የኢትዮጵያ ብሔር ብሔረሰቦች ሕዝቦች በዓል ታስቦ የሚውል፣ በተለያዩ ነገሮች ደምቆ የሚውል ሊሆን ይችላል በሚል ነው በታሳቢነት እንዲቀጥል የተደረገው ስል ለጥያቄዎቹ መልስ ሰጥቷል። በአጠቃላይ አሁንም ኢትዮጵያ እንግዲህ በርካታ በዓላት ያላት ሀገር ነች። እንግዲህ በዓለም ላይ የኢትዮጵያን ያህል በዓላት ያላቸው ሀገሮች ያን ያክል ናቸው ብዬ ነው የማስበው። በዓመቱን ሙሉ በተለይም በአንዳንድ እምነት ተቋማት አካባቢ ላይ ዓመቱን ሙሉ በዓል ነውና ይህ ደግሞ በኢኮኖሚያችን ላይ የሚያመጣው አሉታዊ ጫና እጅግ በጣም ላቅ ያለ ስለሆነ በቀጣይም የመንግስትና እንዲሁም ደግሞ ሌሎችም ባለድርሻ አካላት በዚህ ጉዳይ ላይ ተቀራርቦ ተወያይቶ በቂ ምላሽ ወይም ደግሞ ተገቢው ማስተካከያ ይወስዳሉ የሚል ነውና እንዲወስዱ ለመጠቆም እወዳለሁ። አሁን ላይ የተወሰደው እርምጃ እጅግ በጣም የተደረገው የህግ ማሻሻያ በበኩሌ አሪፍ ነው የሚል ነው። እንግዲህ ቀጣይ ላይ ደግሞ አፈጻጸሙ እየታየ ሌሎችም ጉዳዮች ተካቶበት ህጉ እንግዲህ በሂደት እየጠራ እየጠራ ይሄዳልና የአንድ ህግ እንደወጣ ላይጠራ ይችላል። ቀስ እያለ እየጠራ እየጠራ ይሄዳልና ከሀገሪቱ ነባራዊ ሁኔታ አንጻር የወጣው ህግ የሀገራችን ነባራዊ ሁኔታ ይመጥናል የሚል ሀሳብ አለኝ። በአጠቃላይ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠየቅኩኝ። የሰዓቱን መረጃ በዚሁ አበቃለሁ። በቀጣይ መረጃ እንገናኛለን። ቸር ቆዩ።